ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በኢትዮጵያ ስለ ግብርና የሚያወራ፣ የግብርና ምርምር ውጤቶችን የሚያስተዋውቅ፣ የተለያዩ ወጣ ያሉ የግብርና እንቅስቃሴዎችን promote የሚያደርግ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ምርምር፣ በግብርና ቢሮ የምትሰሩ እናንተ ብቻ subscribe አድርጉ ይላል አወል ሲሪንቃ YouTube channel። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው የኛው የግብርና ስራዎች ስለሆኑ ማለት ነው። እና አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያውን የበለጠ እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው ያው ስለ ግብርና ነው የምናወራው። ዛሬ ግን ያው አንድ የግብርና ምርምር ጀግና ለማሰብ ነው ብቅ ያልኩት። ያው በተለያየ ጊዜ የተለያዩ የግብርና ምርምር ጀግኖችን ታሳቢ ያደረገ ፕሮግራም ሳቀርብላችሁ ነበረ። ያው እንግዲህ ምንድን ነው ይሄ ዋናው ዓላማ፣ ተመራማሪዎች፣ የግብርና ምርምር ተመራማሪዎች በብዛት ያላቸው ተሳትፎ፣ የት እንደሚሰሩ፣ ምን እንደሚሰሩ፣ ሙያቸው ምንድን ነው የሚለውን በብዛት በሚዲያ የሚነገርበት፣ ለሚዲያ ቅርብ የሆኑበት ሁኔታም ስለሌለ ይሄ አወል ሲሪንቃ YouTube channel ደግሞ የራሳችን መድረክ ነው፣ የራሳችን ቻናል ነው፣ የግብርና ቻናል ነው። ስለዚህ የግብርና ጀግኖችን በዚህ መልክ እያሰብን እናስተዋውቃለን። እንደዚሁም ደግሞ ስለ ስራቸው፣ ስለ እነሱ፣ ስለ ባህሪያቸውም፣ ስለ አጠቃላይ እናስተዋውቃለን እንደ አጠቃላይ ማለት ነው። እና አወል ሲሪንቃ YouTube channel እነዚህ ነገሮችን ይዞ ይቀጥላል ማለት ነው። ዛሬ አንድ አንጋፋ ተመራማሪ ላስተዋውቃችሁ ነው ብቅ ያልኩት። በአማራ ክልል ግብርና ምርምር በጣም በርካታ ዘመን ያገለገለ፣ በአዴት ግብርና ምርምር ማዕከል እንደዚሁም ደግሞ በአማራ ክልል ግብርና ምርምር ተቋም በሰብል ዳይሬክቶሬት ምክትል ዳይሬክተር ሆኖ ለረጅም ጊዜ ያገለገለ አንድ አንጋፋ ተመራማሪ ነው። ዶክተር ጥላሁን ታደሰ ይባላል። ዶክተር ጥላሁን ታደሰ አሁን በርካታ ዘመን ምርምር ላይ ቆይቷል። አሁን ካለው የስራ ዘመን ወይም ልምድ ከ80% በላይ በአማራ ግብርና ምርምር ተቋም ስር በሚገኘው በአዴት ግብርና ምርምር ማዕከል በአግሮኖሚ ተመራማሪ በመሆን እና እንዲሁም በተቋሙ የሰብል ዳይሬክቶሬት ምክትል ዳይሬክተር በመሆን አገልግሏል። ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ በአሁኑ ወቅት በኢትዮጵያ ግብርና ምርምር ኢንስቲትዩት ስር በሚገኘው የፎገራ ብሔራዊ የሩዝ ምርምር እና ስልጠና ማዕከል ተመራማሪ በመሆን እያገለገለ ይገኛል። ዶክተር ጥላሁን በዚሁ ማዕከልም ከዚህ በፊት የማዕከሉ ዳይሬክተር በመሆን ያገለገለበት ሁኔታ እንዳለ መረጃዎች ይገልጻሉ። ዶክተር ጥላሁን ታደሰ ያው የመጀመሪያውንም ሁለተኛውንም እንደዚሁ ሶስተኛ ዲግሪውንም በሀረማያ ዩኒቨርሲቲ ነው ያጠናቀቀው። ዶክተር ጥላሁን በአማራ ክልል እስካሁን ካሉ የግብርና ምርምር ተመራማሪዎች ወይም ደግሞ በክልሉ እያገለገሉ ካሉ ተመራማሪዎች ውስጥ ብቸኛው መሪ ተመራማሪ የደረሰ አንጋፋ ተመራማሪ ነው ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ እጅግ በጣም ትሁት፣ ቅን፣ ከባልደረቦቹ ጋር በቀላሉ ተግባብቶ መስራት የሚችል አንደበተ ርቱዕ የሆነ ተመራማሪ ነው ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ እስካሁን በቆየባቸው የስራ ዘመናት ውስጥ በርካታ ስልጠናዎችን በመውሰድ እያበረከተ ያለውን አስተዋጽኦ ከፍ ያደረገበት ሁኔታ እንዳለ መረጃዎች ይናገራሉ። በተለይ ደግሞ በህንድ Grassroots Action for Social Participation፣ እንደዚሁም በፊሊፒንስ International Rice Research Institute እና በስዊዘርላንድ Foundation for International Development for Africa በተለያየ ጊዜ ባዘጋጁ ስልጠናዎች ወስዶ ሰርቲፊኬት ያገኘበትና እንደዚሁም ደግሞ በወሰደው ስልጠና እያበረከተ ያለውን አገልግሎት ከፍ ማድረግ የሚያስችል ነገር harvest እንዳደረገ መረጃዎች ይገልጻሉ። እና እነዚህ የጠቀስኩት ዋናዎቹ ስለሆኑ ነው። ዶክተር ጥላሁን ታደሰ ያለውን እውቀት ለስራ አጋሮቹና የእርሱን እውቀት ለሚሹ ሳይሰስት የሚያካፍል ከመሆኑም ባሻገር ስራዎቹን ወርዶ በመስራት ለሌሎች አርአያ የሆነ ተመራማሪ ነው ዶክተር ጥላሁን ታደሰ።
ዶክተር ጥላሁን ታደሰ ባለትዳርና የሁለት ልጆች አባት ከመሆኑም ባሻገር ትዳሩን፣ ቤተሰቡን አብዝቶ የሚወድ፣ የሚያከብር አንጋፋ ተመራማሪ ነው ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ ያው በአማራ ክልል ግብርና ምርምር ተቋም ስር በነበረበት ጊዜ ያው እኔም አንዱ አብሬው ሰርቻለሁና ያው በጣም ትሁት እና እንደው በቃ ነገሮችን ረጋ ብሎ ማስረዳት የሚችል፣ የቁጡነት ባህሪ የሌለበት እና ምክንያታዊ የሆነ ተመራማሪ ነው ዶክተር ጥላሁን ታደሰ። በአዴት ግብርና ምርምር ማዕከልም ለረጅም ጊዜ serve አድርጓል። በተለይ በ agronomy section በርካታ ህትመቶችን እንደዚሁ በማሳተም በክልሉ ካሉ ተመራማሪዎች የተሻለ contribute ያደረገ ተመራማሪ ነው ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ መሪ ተመራማሪ ቅድም እንዳልኳችሁ ነው። በክልሉ ስር ከሚያገለግሉ የግብርና ምርምር ተመራማሪዎች ብቸኛው ነው መሪ ተመራማሪ የደረሱ ማለት ነው። እና ይሄ ነገር ያው ዝም ብሎ የሚመጣ ነገር አይደለም። መሪ ተመራማሪ ለመሆን በጣም ብዙ ነገሮችን መስራት ይጠይቃል። እጅግ በጣም ከህትመት ባሻገር በርካታ የማህበረሰብ ስራዎችንም ይጠይቃል እና እነዚህን ሁሉ ያለፈ ነው ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ ቅድም እንዳልኳችሁ በአሁኑ ሰዓት በፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ውስጥ ተመራማሪ ሆኖ እያገለገለ ነው። ምናልባት ከዶክተር ጥላሁን ጋር መስራት የምትፈልጉ ወይም ደግሞ በተለይ በ agronomy መስክ ማወቅ የምትፈልጉት ነገር ካለ፣ እንደዚሁ ደግሞ ከሩዝ ጋርም ተያይዞ መስራት የምትፈልጉት ነገር ካለ ዶክተር ጥላሁን ታደሰ እጅግ በጣም ቅንና ትሁት ነው። በአግባቡ ተቀብሎ የሚያስተናግዳችሁ አንጋፋ ተመራማሪ ነው ዶክተር ጥላሁን ታደሰ። ዶክተር ጥላሁን ታደሰ እንዳልኳችሁ በጣም ተግባቢ ነው። ከየት መጣህ የሚል አይነት አይደለም። የእሱን እውቀት ከፈለጋችሁ ቀደም እንዳልኳችሁ ሳይሰስት share ማድረግ የሚችል እና ብዙ ነገር ማግኘት ትችላላችሁ ከዶክተር ጥላሁን ቀረብ ካላችሁ ማለት ነው። እና ዶክተር ጥላሁን ታደሰ አወል ሲሪንቃ YouTube channel ያው ቀሪ ጊዜህንም በሰላም በጤና ከአሁን ካበረከትከው የበለጠ እንድታበረክት ፈጣሪ እድሜና ጤናውን እንዲሰጥህ ይመኛል አወል ሲሪንቃ YouTube channel ም። እና አወል ሲሪንቃ YouTube channel እንግዲህ እንደነዚህ አይነት ጀግኖችን፣ የተረሱ፣ በቃ ሚዲያው የማያቸው ሰዎችን እንደዚህ በቃ በ YouTube ላይ install እናደርጋለን፣ በተወሰነ ደረጃ highlight የሚሰጥ ስለነሱ ማለት ነው። እና ይህንን ነገር ይዘን እንቀጥላለን። አወል ሲሪንቃ ይዞ ይቀጥላል። ሌሎችንም እንደዚሁ አለፍ አለፍ እያልኩ ይዤ እመጣለሁ። እንግዲህ አወል ሲሪንቃ YouTube channel ዛሬ ስለ ዶክተር ጥላሁን ታደሰ ጥቂት ነገር ነው። በጣም ብዙ ነገር ነው ያለው። በጣም በርካታ ህትመቶች አሉት። በርካታ ተመራማሪዎች የእሱን ህትመት cite ያደረጉበት ሁኔታ እንዳለ መረጃዎች ይገልጻሉ። እና ይሄ አሁን የደረሰበትም ራሱ የዚህ ውጤትም ነው እና ዶክተር ጥላሁን ታደሰን ለማሰብ ነው ዛሬ በዚህ መልክ ብቅ የተባለው። እንግዲህ ስለ ዶክተር ጥላሁን ታደሰ እዛ YouTube ላይ install እናደርጋለን። በርካታ ሰዎች ያው ስለሱ በጥቂቱም ቢሆን መስማት ይችላሉ የሚል እሳቤ ነው። ይህንን ይዘን እንቀጥላለን። ጀግኖቻችንን እናበረታታለን፣ እናስባለን። በህይወት እያሉ ነው መነገርም ያለበት። በነገራችን ላይ ብዙ ጊዜ ያው የኛ ባህላችን ሰው ካለፈ በኋላ እንደዚህ ነበረ፣ እንዲህ ነበር። እኔ እንደዚህ አይነት ነገሮችን ያው ብዙም እኔ በግሌም አይመቸኝም። አሁን የሞተን ሰው ታሪኩን ጻፍ ብባል እኔ አይመቸኝም። Just passed በቃ። እና በህይወት ያለን ሰው ነው በስራ ላይ እያለ ስለሚሰራው ነገር፣ contribute ስላደረገው ነገር ስለሱ መነገር ያለበት በህይወት እያለ ነው እና ይህንን ይዘን እንቀጥላለን። አወል ሲሪንቃ YouTube channel ይዞ ይቀጥላል። ስለሆነም አወል ሲሪንቃ YouTube channel ዛሬ በዚህ መልክ ነው ብቅ የተባለው። በቀጣይ ደግሞ ሌሎችን ነገሮች ይዘን እንመጣለን። አወል ሲሪንቃ YouTube channel ን subscribe ያላደረጋችሁ የግብርና ሰዎች እናንተ ብቻ subscribe አድርጉ ይላል። ምክንያቱም እንዳልኳችሁ ስለ ግብርና ብቻ ስለሚወራ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe አድርጉ ይላል። በመጨረሻም እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሁሉም ዜጎች በሰላም ወጥተው የሚገቡባት አገር ያድርግልን። አሜን። ቻው።